በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም እንደምሰነበታችሁ የእግዚአብሔር ሰላምታ ለሁላችሁ ይድረስ። የዛሬው ትምህርታችን የመድኃኒታችን የፈጣሪያችን የኢየሱስ ክርስቶስን ዕርገት በተመለከተ ነው የምንማማረው። ስለዚህ ቀደም ሲል በነቢያት የተነገረው የዕርገቱ ተስፋ ምን ያህል እንደነበረ፣ እንዴት እንደነበረ ከቅዱሳት መጻሕፍት የተገኘውን በሊቃውንት አባቶች ሲተረጎም ሲተላለፍ የነበረው በዛሬው ዕለት ተግባራዊ የሆነውን የአምላካዊ ተስፋ በማሰብና በማዘከር ትምህርቱን እንማማራለን። ትምህርቱ የሚሰጠው ከእግዚአብሔር እንጂ ከሰው አለመሆኑን ቅድሚያ አሳስባለሁ። ሰው ለሰው አመልካች እንጂ አስተማሪ አይደለም። አስተማሪው መድኃኔ ዓለም ኢየሱስ ክርስቶስ ነው። ምስጢሩን እንዲገልጽልን በየልቡናችን እንዲያሳድርብን የእሱ ፈቃድ ይሁን። መድኃኒታችን ክርስቶስ ትንቢቱን ለመፈጸም የዓለሙን ሁሉ ችግር ለማስወገድ ቀደም አድርጎ የምስራቹን በትንቢት አናግሮ ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር ይመለሳል ብሎ የሚመለስበት ጊዜ ይመጥ ብሎ ለመላእክት የነገረውን መላእክት ለነቢያት ያስተላለፉትን የምስራች ዓለም በተስፋ ሲጠባበቀው ዘመኑን፣ ዕለቱን፣ ወቅቱን ባለማወቅ በተስፋ ሲጠባበቀው ይኖር ነበር። ጊዜውን ጠብቆ ሰዓቱንም አክብሮ እንደሱ ፈቃድ የዲያብሎስ መንግስት የሚፈራረስበት፣ የአዳም ልጅ ነጻነት የሚያገኝበት ዘመኑ የአዳም ቀኖና ሲፈጸም የተሰወረው የእግዚአብሔር ምሕረቱ፣ ይቅርታው፣ ቸርነቱ የሚገለጥበት የባህሪ ልጁን ወደዚህ ዓለም ውረድ ተወለድ ብሎ በግዘፍ የሚገለጥበት ወቅትና ዕለት ሲደርስ ከባለሟሎቹ ከቅዱሳን መላእክት ከሊቃነ መላእክት ማለት ነው አንዱ መልአከ ብስራት የተባለው ቅዱስ ገብርኤል ወደ ድንግል ተላከ። መልእክቱን ከፈጣሪው ተቀብሎ ብርሃን ለብሶ ብርሃን ተጎናጽፎ ደስ በሚያሰኝ ዓላማና ሕይወት ድንግል የኢሳይያስን ትንቢት መጻሕፍተ ትንቢት እያነበበች በጸሎት ላይና በምርምር ላይ ሳለች ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚለው አዲስ የምስራች ተነገራት። ዓለሙ ጨለማ ነው። ጊዜው ፍጡርና ፈጣሪ ከተለያየ የቆየበት ዘመን ነው። ስመ እግዚአብሔር አይጠራም። አምልኮተ እግዚአብሔር ተሰውሯል። ሀልዎተ እግዚአብሔር ቢኖርም ለሰው ልጅ ተስፋው የመነመነ ጠላት የሰፈነበት ጊዜና ወቅት ነበረ። አነጋገሩም ሆነ የምስራቹ እንግዳ ስለነበረ ለጊዜው ድንግል አልተቀበለችውም። በመከራ የተፈተነ ሰው ቶሎ አይቀበልምና መከራ የተመላለሰበት ሕይወት ቶሎ ሊያምን ሊቀበል አይችልምና እንደ ሕጉም እውነቷን ነው። ተፈስሒ ደስ ይበልሽ ብሎ ሲናገር ለዓለሙ ሁሉ አዲስ አዲስ ቋንቋ አዲስ የምስራች በመሆኑ ለማረጋገጥ ማነህ አለችው። አንተ ማነህ? ከየት መጣህ? ምን ይዘሃል? ለምን መጣህ? ብላ እንቅ ጭንቅ አድርጋ ያዘችው ይላል። መልአኩም እውነተኛ ነውና የላከው አምላክ እውነተኛ ነው። ተላኪውም መልአክ እውነተኛ ነው። መልእክቱም እውነተኛ መልእክት፣ መልእክቱ የተላከላት ድንግልም እውነተኛ ድንግል ስለሆነች እውነተኛ ሰው እውነት ነገር ይፈልጋልና በመተማመን መልእክቱን አቀረበ። ድንግል ሆይ አትጠራጠሪ፣ እኔ እውነተኛ መልአክ ነኝ። ከእግዚአብሔር ፊት የማይቆም ሐሰተኛ መልአክ ሐሰት ይናገራል እንጂ እኔ የእግዚአብሔር መልእክተኛ ነኝ። መልእክቱም ይሄ ደስ ይበልሽ ነው። አምላክ ወደ አንቺ መጥቷል። ባለሟልነትን ከእግዚአብሔር ዘንድ አግኝተሻል። ይህ ሰላምታ ለአንቺ ብቻ አይደለም፣ ለጊዜው ለአንቺ ይገለጽ እንጂ የዓለሙ ሁሉ ተስፋ ነው። ዓለሙ የሚከብርበት፣ የወደቁ የሚነሱበት፣ የረከሱ የሚቀደሱበት፣ የተበተኑ የሚሰበሰቡበት፣ ተስፋ ያጡ ተስፋቸውን የሚያገኙበት ታላቅ የምስራች ነው። ጠላት የሚወገድበት፣ ጨለማው የሚወገድበት፣ ምስጢሩ ኃይለ ቃሉ ሕይወቱ የሚገለጥበት የእግዚአብሔር መልእክት ነው አላት። እነሆ ተስፋው በእግዚአብሔር ዘንድ ታላቅ ሕይወት ከአንቺ ይገኛል። ወናሁ ተወልድ ትጸንሲ ወተወልዲ ወልደ፣ ኃያል ወልድን በሕቱም ድንግልና ጸንሰሽ በሕቱም ድንግልና ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም የባሕርይ አምላክ ነው፣ ልዑል ነው። እግዚአብሔር አምላክም የአባቱ የዳዊትን ዙፋን ይሰጠዋል። ለያዕቆብ ወገኖችም ለዘላለሙ ነግሶላቸው ይኖራል። ለያዕቆብ ወገኖች ለሚነግሰው መንግስትም ፍጻሜ የለውም፣ ዘላለማዊ ነው። በሰማይ በምድር በአየር በእመቅ ፍጡራን ሰማይ በተዘረጋበት ምድር በሰፈነበት ሁሉ ኃያልነቱ ገናንነቱ ሲነገር ሲመሰገን ይኖራል። ዘላለማዊ አምላክ ወደ አንቺ መጥቷል። ደስታውም ምስራቹም ይህ ነው ብሎ በነገራት ጊዜ እኔ ወንድ አላውቅም፣ እንዳውቅም ፈቃደኛ አይደለሁም፣ ፈቃድም የለኝም። ይህ የምትነግረኝ ነገር ሴት ያለ ወንድ፣ መሬት ያለ ዘር ያለ ገበሬ አዝመራ ማስገኘት እንዴት ይቻላታል ብለህ ትናገራለህ? እማይቴ ረከብከ ዘከመዝ ብስራተ እንበለ ዘር ምድር ትወተ ወዘእንበለ ምት እምድንግል ጽንሰተ። ምድር ያለ ዘር ያለ ገበሬ አዝመራ ማስገኘት፣ ሴት ያለ ወንድ በተፈጥሮ ብቻ የሰውን አካል ማስገኘት እንዴት ይቻላል ብለህ ትናገራለህ? ይህንስ እንዲህ ያለውንስ ኃይለ ቃል ከየት አገኘኸው ብላ አስጨንቃ ያዘችው። ፈቃዷም እንደዚህ አይደለምና መልአኩም እውነተኛ መልአክ ስለሆነ ትእዛዙም እንዳታስደነግጣት ዘካርያስን እንዳስደነገጥከው እንዳታስደነግጣት ተብሎ መመሪያ ስለተሰጠ ብርሃን ለብሶ ብርሃን ተጎናጽፎ የብርሃን አበባ ይዞ ደስ ለማሰኘት እየተሽቆጠቆጠ እየሰገደ ነው የመጣ። በትዕግስት ዘለግ ብሎ ድንግል ሆይ ያንቺ አጸናነስ በዓለም እንዳሉ ሴቶች አይደለም። መልአኩ መለሰላት እንዲህም አላት፣ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። እግዚአብሔር መንፈስ ቅዱስ በአንቺ ላይ ያድራል። የአብ የመንፈስ ቅዱስ መታወቂያቸው ኃይላቸው እግዚአብሔር ቃል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ደመ ድንግልናን ከፍሎ በራሱ ስልጣን ካንቺ ይዋሃዳል። አካልሽን አካል ባህሪሽን ባህሪ አድርጎ በሕቱም ድንግልና ተጸንሶ በሕቱም ድንግልና ይወለዳል። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ካንቺ የሚወለደውም ቅዱስ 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 ተብለው ከሚመሰገኑ ከሶስቱ ቅዱስ አንዱ አካል፣ ከሶስቱ አካል አንዱ አካል ነው። ስግው ቃል ክርስቶስ ካንቺ ይወለዳል። ወይሰመይ ወልደ እግዚአብሔር ልዑል፣ የልዑል እግዚአብሔር የባህሪ ልጁ ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥስ እንኳ በእርግና ላይ መካን ስትሆን እነሆ ጸነሰች፣ ወንድ ልጅ አገኘች። መካን የምትባል ኤልሳቤጥ ከጸነሰች ወንድ ልጅ ካገኘች ስድስተኛ ወሯ ነው። መምህራን እዚህ ላይ ያትታሉ። ኤልሳቤጥ ምንም በእርግና ላይ መካን ብትሆን ምክንያት ዘካርያስ አላት። ድንግል ግን ምክንያት የላትም። አንደኛ የ15 ዓመት ቆንጆ ናት። በወጣትነት ጠባይዋ ነው። ምክንያትም የላትም። በመንፈስ ቅዱስ ከብራ ጸንታ የምትኖር ሕይወቷ ተፈጥሯ ምድራዊ ክብሯ ሰማያዊ በመሆኑ ከእናት ከአባቷ 3 ዓመት፣ ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት በብቸኝነት በመላእክት ጠባቂነት አመስጋኝነት በ15 ዓመቷ የምስራች መጣላት። ካረጁ ካፈጁ በኋላ ጸንሰው እንዲወልዱ ማድረግ ለእግዚአብሔር አይሳነውም። በሕቱም ድንግልና ጸንሰው በሕቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውም። መልእክቱ ይህ ነው። እግዚአብሔር ወደ አንቺ መጥቷል። አንቺ አምነሽ መቀበል አለብሽ። መልእክቱን ለማድረስ ተልኬያለሁ፣ ታዝዣለሁ፣ ትእዛዙን እያስተላለፍኩ ነው። ለእግዚአብሔር ተሰውሮት ወይም አቅቶት የሚቀር ነገር የለም። መልእክቱን አድርስ ተብያለሁ። እግዚአብሔር በአካል ወደ አንቺ መጥቷል። መቀበል ያንቺ ነው፣ እኔ መልእክት ማድረስ ብቻ ነው አለ። ለእግዚአብሔር ተስኖት ተሰውሮት የሚቀር ነገር ፈጽሞ የለም ብሎ ሐሳቡን ምስጢሩን ገልጦ በዚህ ላይ አተመ፣ ዘጋ፣ በአራት ነጥብ ዘጋ። በዚህ ቃል መሰረት ይኩነኒ በከመ ትቤለኒ፣ እኔ ለእግዚአብሔር ፍጥረቱ አገልጋዩ ተላላኪው ገረዱ ሰራተኛው ነኝ እንጂ ለእናትነት ትበቂያለሽ ካለኝ እነሆ እንደ ቃልህ ይሁንልኝ ብላ ፈቃዷን በዚህ ቃል ስለገለጠች ከዓለማትና ከዘመናት ከፍጥረታት በፊት በምላት በርቀት በሕያውነት ይኖር የነበረ የእግዚአብሔር ቃል ከሦስቱ አካላት አንዱ አካል በተለየ አካሉ በገብርኤል ቃል መሪነት ተማምኖ ከገብርኤል ቃል ወደ ድንግል ባህሪ በመተላለፍ አካሏን አካል ባህሪዋን ባህሪ በማድረግ ደመ ድንግልናዋን ከፍሎ አካል ዘያክልን ራሱ ፈጥሮ ተዋሃደ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ገዘፈ፣ ግዙፉም ረቀቀ። ምሉኡ ተወሰነ፣ ውሱኑ መላ። ኃያሉ ድኩም፣ ድኩሙ ኃያል፣ ሕያው ምውት፣ ምውቱ ሕያው ሆነ። በዚህ ምክንያት በአዳማዊ ፍጥረት ስርዓትና ውሳኔ 9 ወር ከ5 ቀን በማኅፀኗ ተወስኖ ዓለማትን፣ ዘመናትን፣ ፍጥረታትን እየመገበ እንደያዘ በማኅፀኗ 9 ወር ከ5 ቀን ተወሰነ። በሰፋድል በብርሃን ሰፋድል ተጠቅልሎ በማኅፀኗ ተኛ። በአዳማዊ ስርዓት በሕቱም ድንግልና እንደተጸነሰ በሕቱም ድንግልና ሰዓቱን ጠብቆ ተወለደ። ጽንሱ መጋቢት 29 ቀን እሁድ በ3 ሰዓት ሲሆን ልደቱ ታኅሳስ 29 ቀን ማክሰኞ ከሌሊቱ 10 ሰዓት ነው ተወለደ። ልደቱም በበረት ነው። እንደ አምላክነቱ እንደ ጌትነቱ እንደ ክብሩ ሳይሆን ፍጥረት ሁሉ የእሱ ገንዘብ በመሆኑ ላሞች ተሰብስበው ከሚያድሩበት ከጋጡ ተወለደ። የእኛ ሰውነት የእኛ አካል የእኛ ባህሪ ለሱ አልቀፈፈውም። አንጽቶ ተዋሃደ ይላል። አከበረው፣ ቀደሰው። ስለዚህ ይሄ ጥበቡ ነው። ለዚህ ዓለም ለውጥ ለማሳየት፣ ሕይወትን ለመመለስ፣ ጠላትን ለማስወገድ አምላካዊ ጥበብ የተገለጠበት ኃይለ ቃል በመሆኑ ነቢዩ ቀደም አድርጎ ይህን ቃል ለመግለጥ መዝሙር 17 ቁጥር 9 ላይ አጽነነ ሰማያተ ወወረደ፣ ሰማያትን አዘንብሎ እነሆ ወረደ፣ ሊቃነ መላእክትን ይዞ ተራዳኝ፣ ወቆባር ታሕተ እገሪሁ ከእግሩ በታችም ጭጋግ አለ ማለት ጠላቶቹ የሚጠፉበት መዓት መቅሰፍት አለ ይላል። ተጽዕነ ላዕለ ኪሩቤል ወሰረረ፣ በኪሩቤል ላይ ተቀምጦ በረረ ማለት ኪሩቤልን ይዞ ተራዳኝ ይላል። ወሰረረ በክነፈ ነፋስ፣ በነፋስ ክንፍም በረረ ማለት ነፋስ ፈጣን ነው፣ ፈጥኖ ተራዳኝ። ወረሰየ ጽልመተ ምስዋሮ፣ መሰወሪያውንም ጨለማን አደረገ። እነ ሳኦል የሚጠፉበት መዓት መቅሰፍት በባህሪው አለ። አውዶሂ ጽላሎቱ፣ አምሳል መርገፉም በዙሪያው አለ ማለት ሰራዊቱ በሚጠፉበት ነገስታቱ ይጠፋሉ። አጽነነ ሰማያተ ወወረደ፣ ልዑላኑን አዋረደ፣ በመዓት በቁጣ ወረደባቸው። ወቆባር ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ ማለት ረቂቅ ስልጣኑ የባህሪው ነው፣ ሲያጠፋ አይታይም። አበዊነሂ ሰምዩከ ቆባረ ወአውሎ እንዘ ደመናተ ብርሃን ያዐውዱከ። አካሉ ባህሪው ብርሃን ሲሆን ከፍጡራን በሚሰወርበት ባህሪው እንዘ ደመናተ ብርሃን፣ ደመናተ ብርሃን ይለዋል። ደመና ብሩህ ነው፣ የምናየው ግን ጥቁር ሆኖ ነው። የሚያጠቁረው ነፋስ ነው። ደመናው ነጭ ነው፣ ግን ጠቁሮ እናየዋለን። በነፋስ ስለሚነዳ ውሃ ተሸክሞ ሲመጣ ጠቁሮ እናየዋለን። የሚያጠቁረው ነፋስ ነው፣ ሲወርድ ነጭ ነው፣ ውሃ ነው። ስለዚህ ባህሪውም ጻዕዳ በመሆኑ ዘደመናተ ብርሃን ያዐውዱከ፣ ደመናተ ብርሃን የተባሉ መላእክት ናቸው። ሱራፌል፣ ኪሩቤል ይከቡሃል፣ ቅዱስ ቅዱስ እያሉ ያመሰግኑሃል ይላል። አጽነነ ሰማያተ ወወረደ፣ ልዑል ባህሪውን ዝቅ አድርጎ፣ ረቂቅ ባህሪውን ዝቅ አድርጎ ስጋን ነፍስን ነስቶ በተዋሕዶ ሰው ሆነ ይላል። ሰው ሆኖም ስጋ ሰው መሆኑን ስጋ መልበሱን በግዘፍ መገኘቱን ወረደ ይለዋል። አንተ ስቁል ዲበ ዕፀ መስቀል አንተ ወአንተ ንቡር ዲበ መንበር ልዑል። ከሊቃውንቱ አንዱ ኤራቅሊስ ልዑል እንደመሆንህ በኪሩቤል ዙፋን ላይ ተቀምጠሃል፣ ሰው እንደመሆንህ በእንጨት መስቀል ተሰቅለሃል ብሎ ባንክሮ ያመሰጥራል። ወቆባር ታሕተ እገሪሁ፣ መርገመ ሥጋ መርገመ ነፍስ የሚጠፋበት ከእግሩ በታች ጭጋግ አለ ማለት መርገመ ሥጋ መርገመ ነፍስ የሚጠፋበት ስልጣን አለ። እገር ሐዋርያት ስልጣነ መለኮት ይላል። በሐዋርያት አድሮ የሚያጠፋው መርገመ ሥጋ መርገመ ነፍስ፣ በስጋው በደሙ የሚያጠፋው መርገመ ሥጋ መርገመ ነፍስ አለ ይላል። ተጽዕነ ላዕለ ኪሩቤል ወሰረረ፣ ሰረረ ወተጽዕነ ላዕለ ኪሩቤል። እነሆ በ40 ቀን ሰማየ ሰማያት አረገ፣ በየማነ አብ በዘባነ ኪሩብ ተቀመጠ ይላል። ወሰረረ በክነፈ ነፋስ፣ በነፋስ ክንፍ በረረ ማለት መንፈስ ቅዱስ ባደረባቸው በሐዋርያት ቃል እነሆ ክርስቶስ ተሰበከ ወተለዓለ በሰረገላተ መንፈስ ይላል ሄኖክ ምዕራፍ 20 ቁጥር 25። ክነፍ ይላቸዋል። ክንፍ ያለው አሞራ ከምድር እስከ ሰማይ ይበራል። በመንፈስ ቅዱስ የከበሩ አባቶቻችን ሐዋርያትም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይህን ዓለም በመንፈስ ቅዱስ ኃይል ጎብኝተው ተራምደው ወንጌልን አሰራጭተው የሰው ልጅን በስግው ቃል በክርስቶስ አሳምነው ከሞት ወደ ሕይወት መልሰውታል። ወይሰርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ እንዳለው ነቢዩ ሚክያስ ምዕራፍ 4 ቁጥር 2 ላይ እነሆ የእውነት ፀሐይ ክርስቶስ ከድንግል ይወለዳል፣ በዓለም ይገለጣል፣ ከእሱም ልጅነት ሃይማኖት ይሰጣል፣ በጥምቀት በንፋት ልጅነት ይሰጣል ብሎ ተናግሯል። ከድንግል ተወልዶ በዓለም ላይ ተገልጦ ጠላትን አስወግዶ ደሙን አፍሶ ዓለምን የቀደሰ የዓለሙ ሁሉ መድኃኒት ተስፋ ክርስቶስ እነሆ ዛሬ በዚህች ዕለት ከምድር ወደ ሰማይ አረገ ወጣ። ወረሴ ጽልመተ ምስዋሮ ባህሪውን በሥጋ ሰወረ ይላል። የማይመረመር አደረገ። እሙቅ ልቡ እምኩሉ ሰብ ከሰው ሁሉ ልቡና ከሰው ሁሉ አይምሮ ይልቅ ልቡናው አይምሮ ጥልቅ ረቂቅ ነው። እንዘ ሰብእ መኑ ይክል አእምሮ በ3 ክንድ ከስንዝር ቁመት የተወሰነ አካል ሲኖረው አይምሮው ረቂቅ የአይሁድ ግርማ የማያስደነግጠው የማያሸብረው የጲላጦስ ፍርድ የማያስደነግጠው የአጋንንት ሰልፍ የማያሸብረው የተረጋጋ ሕይወት ያለው ዘሰብሂ መኑ ይክል ያእምሮ ሰው ሲሆን መርምሮ ሊያውቀው የተሻለ የለም። መርምሮ ሊያውቀው ሊገነዘበው ሊረዳው እስከ አንከሮ መልአክ ይላል። ጲላጦስ እስከሚያደንቀው ድረስ የሊቃነ ካህናት የአይሁድ ሴራ ሊበግረው ሊወስነው ባለመቻሉ ይህን ያህል ሲከሱ ሲያሳጡህ እንዴት ዝም ትላለህ? መልስ ለምን አትሰጥም? እስከሚለው ድረስ እንደማይቀርለት ያውቃልና ይላል። ስለዚህ ነቢዩ ተናጋሪው ኤርምያስ ምዕራፍ 17 ቁጥር 5 ላይ ይነገራል። ዘሰብሂ መኑ ይክል ያእምሮ በ3 ክንድ ከስንዝር ቁመት የተወሰነ ግዙፍ ሰው ሲሆን አይምሮው ጥልቅ ረቂቅ እንኳን ለሰው ለመላእክት የተሰወረ የማይመረመር አምላክ በስጋ ተገልጦ ዓለምን ሲቀይስ አብሉኝ አጠጡኝ ደከመኝ አሳረፉኝ ሳይል የዓለምን ችግር በትከሻው ተሸክሞ መስቀል በትከሻው ክንድ በጀርባው ጅራፍ በጀርባው ተሸክሞ ሲገረፍ ሲሰቀል ሲሰደድ አይሁድ ተሰብስበው ሲያሰቃዩት ባለመሰልቸት የመከራውን ገፈታ እሱ ተቀብሎ በረከቱን ለኛ በመስጠት የወደደን እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ ይህች ዕለት ከተነሳ ከትንሣኤው በ40ኛው ቀን ሲመጣ በርቀት ሲሄድ በግዘፍ ሰውነት የተገለጸባት ዕለት የመጨረሻይቱ ከ120 ቤተሰብ የተሰናበተባት ዕለት በመሆኗ ቤተ ክርስቲያን በየዓመቱ ፍቅሩም በማሰብ የምስጢሩን የጉዞውን መራራነት በማሰብ 33 ዓመት ከ3 ወር በዚህ ዓለም ላይ ሲኖር እንደ አምላክነቱ አንድ ቀን ክብር ሳያገኝ በካህሊነቱ ዓለምን ተሸክሞ ድንቁርናውን አስወግዶ ቅድስናውን በመስጠት በአረማይክ ቋንቋ ሲናገር ሕይወቱን በመስዋዕትነት ሲከፍል ዓለም ሳይከተለው በታምራቱ ብቻ አጋንንት እየቀሰቀሱ ዓለምን ቢያሸብሩትም የአጋንንት ሰልፍ እንሆ ዛሬም አልተወገደም። ኃይሉ ይከለክላቸዋል እንጂ መለኮታዊ ስልጣኑ ያስወግዳቸዋል እንጂ ጨርሰው አልሞቱም። እሱም ጨርሰው አላጠፋቸውም ይላል። ለምን? የሰው ልቡና ከባድ ነዋ።
ለሕጉ ስለማይገዛ ነው። ስለዚህ የሥጋ አምላክነት በጽንስ በማኅፀን በብስራተ መልአክ የአካል ዕርገት በ40 ቀን ይላል። የሥጋ አምላክነት በጽንስ በማኅፀን በገብርኤል አብሳሪነት ሲሆን የአካል ዕርገት በ40 ቀን ተብሏል። አውዶ ጽላሎቱ አገዛዙ በአራቱ ማዕዘን ጽንፍ እስከ ጽንፍ ነው። እኛ ባወቅን ከአድማስ እስከ አድማስ፣ ከዚያ በኋላ እሱ ባወቀ ይገዛልና። ውስተ ኩሉ በሐውርት መለኮቱ ጌትነቱ አገዛዙ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በመላው ዓለም ነውና። ውስተ ኩሉ ምድር ኩነኔሁ ይላል። ግዛቱ ከጽንፈ ምድር እስከ ጽንፈ ምድር ነውና። ስለዚህ ይህ ዕለት ታላቅ ዕለት ነው። ይህ ዕለት ለዓለም ሁሉ የምስራቹ ተጨባጭ ሆኖ በአካል የታየበት ዕለት ነው። ይህ ዕለት ቤተ ክርስቲያን የተመሰረተችበት፣ የከበረችበት፣ ስርዓቱ የተፈጸመበት፣ በአካል የታየበት ዓመታዊ ተስፋው በትንሣኤ ቢነገርም ፍጻሜው በዕርገት እንደገና በጰራቅሊጦስ በመሆኑ ይህ ዕለት ከተስዓቱ በዓላት አንዱ ነው። ታላቁ መጀመሪያው ጽንስ ነው፣ ፍጻሜው ዕርገት ነው። እንግዲህ በኃጢአት ተሰዶ በኃጢአት ረክሶ በጠላት ተወግዞ ተደብድቦ ተገርፎ የነበረ አዳማዊ አካል የእግዚአብሔር አብ ቃል አካል ባህሪ በመሆን ዓለማትን ጠቅጥቆ ሰባቱን ሰማያት አልፎ በመለኮታዊ ዙፋን ሲቀመጥ መለኮት በባህሪው የገዛውን ዓለም የፈጠረውን ዓለም አካላችን አምላክ ሆኖ ባህሪያችን አምላክ ሆኖ ዓለማትን፣ ዘመናትን፣ ፍጥረታትን ሲገዛ ከዚህ የበለጠ ደስታ ከዚህ የበለጠ የምስራች ለዓለም የለውም። ስለዚህ ደስታው ፍጻሜ የለውም። ወንድም ለወንድሙ የሚነግረው ሳይሆን በአዋጅ ነው። አዋጁም ለዓለም የምስራች ነው። ደስ ይበላችሁ፣ በኃጢአት በክህደት ጎስቁሎ የነበረው የአዳም ባህሪ በእግዚአብሔር ቃል ከብሮ በቃ ተብሎ ጠላት ተወግዶለት ሙስና መቃብር ጠፍቶለት የአምላክ አካል የአምላክ ባህሪ በመሆን መርገመ ሥጋ መርገመ ነፍስን አርቆ ሰርዞ በመለኮታዊ ኃይሉ አክብሮ አካል ባህሪ ሲያደርገው ከዚህ የበለጠ ደስታ የለንም። ከዚህ ምስራች የተነሳ አበው ቅዱሳን በቃሉ ተመርተው በተስፋው ተጽናንተው ሰራዊት አጋንንትን ሊቃነ አጋንንትን ተቃውመው እሱን አብነት አድርገው በጾም በጸሎት በንጽህና በቅድስና ተዋግተው ዓለምን ድል ነስተው እሱ እንደነሳ ዓለምን ድል ንሱ ብሏልና እሱን አብነት አድርገው ጨለማውን ዓለም አልፈው ከብርሃኑ ዓለም ለመድረስ የዓለምን ወጣ ገባ ጠባይ በረጅም ትዕግስት አሳልፈው ከእውነተኛው አምላክ ለመድረስ በቅዱስ ቃሉ ተመርኩዘው መስቀላቸውን በአንገታቸው በአእምሯቸው ተሸክመው ቃለ ወንጌሉን እየተመገቡ ወገኖቻቸውን እያጽናኑ በተስፋ ይህን ዓለም ያልፉታል። ኩልክሙ አሕዛብ ጥፉሑ እደዊክሙ መዝሙር 46 ከቁጥር 1። የምእመናን ደስታ የሚነገርበት ይህንም በቅዳሴ ጊዜ ሊጠቀሙበት ሊጸልዩት ይገባል ይላል። ኩልክሙ አሕዛብ ጥፉሑ እደዊክሙ፣ ምእመናን ሁላችሁ እንኳን ደስ አላችሁ።
ትሩፋን ደስ ይበላችሁ፣ ብልጣሶር ጠፍቷልና። ምእመናን ደስ ይበላችሁ፣ ሰይጣን ከነመርዙ ከእናንተ ርቋል ተወግዷልና፣ በክርስቶስ ደም ከብሯልና። ወየብቡ ለእግዚአብሔር በቃለ ትፍሥሕት፣ እልል እያላችሁ በደስታ ቃል ለእግዚአብሔር ምስጋና አቅርቡ። እስመ ልዑል ወግሩም እግዚአብሔር፣ እግዚአብሔር ልዑል ግሩም፣ ልዑል በባህሪው ግሩም ባጋንንት በአይሁድ በመናፍቃን አስፈሪ ነውና፣ ለምእመናን ግርማ ሕይወት ሲሆን በአይሁድ ባጋንንት አስፈሪ ነውና። ወንጉሥ ዐቢይ ውእቱ ዲበ ኩሉ ምድር፣ በዓለሙ ሁሉ ገናና የባህሪ ንጉሥ እሱ ነውና። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ፣ ሕዝቡን አሕዛቡን አረማውያውን ሊቃነ አጋንንትን ሰራዊት አጋንንትን እነሆ አስገዛ ከእግረ ስልጣናችን በታች አድርጎ አስገዝቶልናልና። ወኀረየነ ሎቱ ለርስቱ፣ ርስት ልንሆነው መገለጫ ልንሆነው ለርስቱ ለጉልቱ ለኢየሩሳሌም ሰማያዊት መርጦናልና። ርስቱ የምትሆን ገነት መንግሥተ ሰማያትን ለማውረስ ትበቃላችሁ ብሎ በቸርነቱ መርጦናልና። ስንወ ለያዕቆብ ዘአፍቀረ፣ የያዕቆብን ምግባር ትሩፋት የወደደ እርሱ ዐርገ እግዚአብሔር በይባቤ፣ በ70 ዘመን ልዑል እግዚአብሔር በእልልታ በግርግርታ ከባቢሎን ወጣ፣ ትሩፋንን አይለያቸውምና ይላል። ወእግዚእነ በቃለ ቀርን፣ ጌታችን እርሱ በነጋሪት አዋጅ ድብ አንበሳ እያስመታ ከባቢሎን ወጣ ይላል። ስንወ ለያዕቆብ ዘአፍቀረ፣ የያዕቆብን ሥጋ ለተዋሕዶ የወደደ የመረጠ እግዚአብሔር ስግው ቃል በ40 ቀን በይባቤ መላእክት በቅዳሴ መላእክት ሰባቱን ሰማያት አልፎ በመለኮታዊ ዙፋኑ እነሆ ተቀመጠ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዳለ። ወእግዚእነ በቃለ ቀርን ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን፣ ጌታችን እሱ በመለኮታዊ ስልጣኑ በአዋጅ አረገ። ሲመጣ በስውር ነው። ሲያርግ ግን በመላእክት አጃቢነት ቅዱስ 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 እያሉ ከደብረ ዘይት ኮረብታ ላይ ተነስቶ በአንብሮተ እድ ወገኖችም 120 ቤተሰቡን ባርኮ ለዓይናቸው ብርሃን እስከሚሰወራቸው ድረስ እያዩት ከምድር ወደ ሰማይ ወጣ፣ አረገ። ዘምሩ ለአምላክነ፣ ዘምሩ ለፈጣሪያችን ለእሱ ምስጋና በውስጥ በአፍአ በነፍስ በሥጋ ፈጽሞ ፍጹም ምስጋና አቅርቡለት። ዘምሩ ለንጉሥነ፣ ዘምሩ ንጉሣችን ለሚሆን ለእርሱ በነፍስ በሥጋ ልባዊ ምስጋና አቅርቡለት። ከአጋንንት ቁራኝነት መርዙን ፍቆ ሕይወትን የሰጠ መንፈስ ቅዱስን በየልቦናችን ያሳደረ በልጅነት በሃይማኖት በሥጋው በደሙ ክብረ ሥጋ ክብረ ነፍስን የሰጠ ምስጋና ይገባዋልና። እስመ ንጉሥ እግዚአብሔር ለኩሉ ምድር፣ እግዚአብሔር በዓለሙ ሁሉ የባህሪ ንጉሥ ነውና። ዘምሩ ልብወ ነግሠ እግዚአብሔር ላዕለ ኩሉ አሕዛብ ለዘነግሠ ይላል። አሕዛብን በማጥፋት የታወቀ ሆኖ መንግስቱን ለገለጠ ለእግዚአብሔር ቃል እነሆ ምስጋና አቅርቡ። እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔርስ እንዲህ አድርጎ ጽኑ ክቡር ልዩ በሚሆን ዙፋኑ ተቀምጦ ይኖራል። አጥፊ ለጥፋት የሚለው የለም። መላእክተ አሕዛብ ተጋብኡ ምስለ አምላከ አብርሃም፣ የአሕዛብ አለቆች ቂሮስ፣ ዳርዮስ በ70 ዘመን ከአብርሃም ፈጣሪ ጋር በረድኤት አንድ ሆኑ ይላል። እስመ ለእግዚአብሔር ጽኑዓነ ምድር ፈድፋደ ተለዓሉ፣ ጽኑዓነ ስልጣን ቂሮስ፣ ዳርዮስ ለእግዚአብሔር ሲገዙ ከስራ ወደ ስራ ከክብር ወደ ክብር ከፍ ከፍ አሉ ይላል። የአሕዛብ አለቆች ማቴዎስ መጸባሃዊ ሊቀ መጸባሃን ዘኬዎስ ከአብርሃም ፈጣሪ ጋራ በዘመነ ሐዲስ በሃይማኖት በልጅነት በትሩፋት ከፍ ከፍ አሉ። ከክብር ወደ ክብር ከአእምሮ ወደ አእምሮ አደጉ። የዓለምን ከንቱነት ተረድተው ሀብታቸውን ንብረታቸውን ድሆች መጽውተው ኢየሱስ ክርስቶስን ተከተሉ፣ አመኑበት፣ አከበራቸው። ተከተሉት፣ መምህር አደረጋቸው፣ የዓለም ሁሉ መማሪያ አደረጋቸው ነው። ሰብሕዎ ለእግዚአብሔር ወዘምሩ ለስሙ፣ እነሆ ለእግዚአብሔር ምስጋና አቅርቡ፣ ለስሙም ምስጋና አቅርቡለት ይገባዋልና። ፍኖተ ግበሩ ለዘዐርገ እንተ ዐረብ እግዚአብሔር ስሙ፣ እስራኤልን ከዓረበ ጽልመት ከዓረበ ገሃነም ይዞ ለወጣ ስሙ እግዚአብሔር ሲባል ለሚኖር ለእርሱ ልቡናችሁን ጥርጊያ አድርጉ ማለት ንጹሕ አድርጉ። ፍኖተ ግበሩ ይላል። ከዓረበ ጽልመት ከዚህ ዓለም ምእመናንን ይዞ ለወጣ ለእግዚአብሔር ልቡናችሁን ንጹሕ አድርጉለት። እነሆ ምእመናን ዛሬ አድርገው አይደለም፣ በእሱ ዕርገት የእኛ ዕርገት፣ በእሱ ትንሣኤ የእኛ ትንሣኤ ስለተረጋገጠ ይህንን እንዲህ ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን እምድኅረ ትንሣኤ እንዲል። ስለዚህ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ሕዝቡ፣ አሕዛቡ፣ ምእመኑ ፈጣሪያቸው ክርስቶስን ማመስገን አለባቸው። ለእሱ ምስጋና ማቅረብ አለባቸው። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ እመንገለ ጽባሕ፣ ትሩፋንን ከፋርስ ከባቢሎን ይዞ ለወጣ ለእግዚአብሔር ምስጋና አቅርቡ። ናሁ ይሁብ ቃሎ ቃለ ኃይል፣ እነሆ ትእዛዙን ይሰጣል። ባቢሎናውያን ይጥፉ፣ ትሩፋን ይዳኑ። እንደገና በ40 ቀን በይባቤ መላእክት በቅዳሴ መላእክት ላረገ ለእግዚአብሔር ምስጋና አቅርቡ። ሰማይ ዘመንገለ ጽባሕ ዕርገቱ በምስራቅ በኩል ለሆነ ለእግዚአብሔር ምስጋና አቅርቡ። አይሁድ፣ አጋንንት፣ መናፍቃን ይጥፉ፣ ምእመናን ይዳኑ። ሥጋዬን የበላ ደሜን የጠጣ በስሜ ያመነ ይዳን ብሎ ሲናገር ናሁ ይሁብ ቃሎ ቃለ ኃይል፣ ኃይሉን የሚገልጥበት ቃሉን እነሆ ይሰጣል ማለት አይሁድ፣ መናፍቃን፣ አጋንንት፣ ሰራዊት አጋንንት፣ ሊቃነ አጋንንት ይጥፉ፣ ይወገዱ። ምእመናን በሥጋዬ በደሜ በስሜ የከበሩ ይዳኑ። ገነት ይከፈት፣ ሲኦል ይበርበር ብሎ ቃሉን ይሰጣል። ወእንዘ ጉቡአን እሙንቱ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 6። ወእንዘ ጉቡአን እሙንቱ ተስእልዎ ወይቤልዎ፣ 120 ቤተሰቦች በአንድነት ተሰብስበው ሳሉ እንዲህ ብለው ጠየቁት ይላል። እግዚኦ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ ለደቂቀ እስራኤል መንፈሳዊ ነገር ቢነግራቸው ሥጋዊ ነገር ይጠይቁታል ይላል። አቤቱ በዘሩባቤል ጊዜ የሄደች መንግስትን ለእስራኤል ልጆች በዚህ ወራት ትመልሳለህን? መቼ ነው የምትመልሰው ብለው ቢጠይቁት መንፈሳዊ ነገር ቢነግራቸው መንፈሳዊ ነገር ይጠይቁታል አሉ። በአዳም ጊዜ የሄደችውን ልጅነት በዚህ ወራት ትመልሳለህን ብለው ቢጠይቁት አውሥኦሙ ወይቤሎሙ ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ ባሕቲቱ። አብ ብቻውን በስልጣኑ በአራቱ ክፍለ ዘመን በሰባቱ ዕለታት የወሰነውን የጊዜውን የዘመኑን ነገር ምስጢር ልታውቁ አይቻላችሁም። አብ ባሕቲቱ፣ አብ ብቻውን በባህሪ የወሰነውን ፍጡር የፈጣሪውን ሕልውና መርምሮ ሊያውቅ አይቻለውምና አብን ከመንፈስ ቅዱስ የለየው አይደለም፣ ከፍጡራን ሲለየው ነው እንጂ። ስለዚህ ዘመኑን፣ ዕለቱን፣ ሰዓቱን ወስኖ የገለጠ ባለቤቱ ነው። ሲገለጥ ማየት እንጂ ተመራምሮ ማግኘት አልተፈቀደምና ነገሩ ስውር ነው። አላ ሶበ ይወርድ ላዕሌክሙ መንፈስ ቅዱስ ትነሥኡ ኃይለ። መንፈስ ቅዱስ ባደረባችሁ ጊዜ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ታደርጋላችሁ። ሰማያዊ ኃይልን ሰማያዊ እውቀትን ገንዘብ ባደረጋችሁ ጊዜ ወትከውኑኒ ሰማዕትየ፣ በኢየሩሳሌም ትመሰክሩልኛላችሁ እንጂ። መንፈስ ቅዱስ ባደረባችሁ ጊዜ በ72 ቋንቋ ትናገራላችሁ።
ሰማያዊ እውቀትን፣ ሰማያዊ ኃይልን፣ ሰማያዊ እውቀትን ገንዘብ ታደርጋላችሁ። በዚህ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ ትመሰክሩልኛላችሁ። ወዘንተ እንዘ ይነግሮሙ፣ ይህን ሲነግራቸው በመካከላቸው ተነስቶ አፍ አለ፣ በድረግ አለ፣ ምድር ለቀቀችው። ወነስአቶ ደመና፣ ደመና ከበበችው፣ ምድር አስለቀቀችው። ብድግ አለ። በአካል እያዩት ከመካከላቸው ብድግ ብሎ ደመናው ግራና ቀኝ አንዣቦ ሲከበው ተደናገጡ። እሱ ምድር ለቀቀና ብድግ አለ ወደ ላይ። ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ አይዟችሁ፣ ዛሬ ሳርግ እንዳያችሁኝ ነገ ከነገ ወዲያ እመጣለሁ። 3 ዓመት ከ3 ወር ከ10 ቀን ከእናንተ ጋር ቆይቻለሁ። የነገርኳችሁ ሁሉ ያሳየኋችሁ ሁሉ እውነት ነው። ስለዚህ ተጽናኑ። ወእንዘ ዘንተ ይነግሮሙ ተለዓለ። ይህን ሲነግራቸው ከፍ ከፍ አለ፣ ምድር ለቀቀ። ወነስአቶ ደመና፣ ደመና አፍ አደረገችው፣ ምድር አስለቀቀችው። ደመና የባህሪ ክብሩ ነው። የዕርገት፣ የታቦር፣ የምጽአት ደመና የባህሪ ክብሩ ነው። የባህሪ ክብሩን ፍጡራን ማየት ስለማይችሉ በደመና መስሎ አሳያቸው እንጂ ክብሩ የራሱ ነው። ጌትነቱን ክብሩን ገለጠ ማለት ነው። በነጭ ደመና ተከቦ አረገ። ቅዱሳን መላእክት ዙሪያውን በቀኝ በግራ ተሰልፈው ቅዱስ ቅዱስ እያሉት ከደብረ ዘይት ተራራ ሽቅብ ወደ ሰማይ ሲወጣ ለዓይናቸው ብርሃን እስከሚሰወራቸው ድረስ አንሥአ አውፅኦሙ አፍአ እስከ ቢታንያ አንሥአ እደዊሁ ወባረኮሙ ወእንዘ ይባርኮሙ ተራሐቆሙ። እጆቹን አንስቶ ከአጻዌ ኆኅት እስከ ፓትርያርክነት ያለውን ማዕረገ ስልጣን በቡራኬ አክብሮ ባርኮ ሹሞ ከመካከላቸው ተነስቶ ሰባቱን ሰማያት አልፎ ጥንት በነበረበት ዓለም ሲያርግ የዓይናቸው ብርሃን ለዓይናቸው ብርሃን እስከሚሰወራቸው ድረስ በርቀት ያይደለ የቦታ ርቀት እያዩት በክብር በስልጣን በጌትነት አረገ። ስለዚህ በስልጣን በብርሃን በክብር በምስጋና እንዳረገ ዳግመ ይመጽእ በስብሐት፣ ዳግመኛም በክብር በስልጣን በብርሃን በቅዳሴ በይባቤ መላእክት ይመጣል። እነሆ ዛሬ ከመካከላችሁ ተነስቶ ሽቅብ ወደ ሰማይ ሲሄድ እንዳያችሁት ዳግመኛም ሲመጣ ታዩታላችሁ። እናንተ የገሊላ ሰዎች ሰማይ ሰማይ ለማየት ለምን ወደ ላይ ታያላችሁ? ምንት አቀመክሙ ጽሩዓኒክሙ፣ ስራ ፈት ሆናችሁ እንዴት ቆማችኋል? ከእናንተ መካከል ብድግ ብሎ ወደ ሰማይ ያረገው ሲያርግም ያያችሁት ኢየሱስ ክርስቶስ ነው። እነሆ ዛሬ በክበበ ትስብእት ሲያርግ እንዳያችሁት ዳግመኛም በክበበ ትስብእት ሲመጣ ታዩታላችሁ። አምኖ መጠቀም የእናንተ ነው። ጸጋውን በረከቱን ሰጥቷል፣ የከለከለው የለም። ዓለም አምላክ የመጣ ለዓለሙ ሁሉ ነው። ሀብቱ የሳበው ረድኤቱ ያቀረበው አምኖ በስሙ አምኖ ተጠምቆ ስጋውን በልቶ ደሙን ጠጥቶ በስሙ ተጠርቶ ከሞት ወደ ሕይወት ከሐሳር ወደ ክብር ከዲያብሎስ ቁራኝነት ወደ ክርስቶስ ሰማያዊት ቤት በሩ ተከፍቶለት ይገባል። ስለዚህ ዕርገቱ ከምድር ወደ ሰማይ ነው። መምህራችን፣ ሕይወታችን፣ መድኃኒታችን ክርስቶስ አረገ። እኛም ሕጉን ተከትለን ሕጉን አክብረን ቸርነቱን አምነን በተስፋ ጸንተን ከኖርን እሱ እንደተነሳ እንነሳለን፣ እሱ እንዳረገ እናርጋለን። በዮሐንስ ወንጌል ምዕራፍ 17 ተናግሯልና ወዳጆቼ ወንድሞቼ ነው የሚለን። ወንድሞቼ ወዳጆቼ እኔ ከገባሁበት ውሳጤ መንጦላዕት ገብተው ይኖሩ ዘንድ አባቱን ፈቃድ ጠየቀ። ደስታዬን ያዩ ዘንድ እወዳለሁ ነው ያለው። ወገኖች እንኳን ደስ አላችሁ። ከትንሣኤው እስከ ዕርገቱ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር መመለስ ብቻ ማክበር ብቻ አልበቃውም። ከሞተ ስጋ ከሞተ ነፍስ ከዲያብሎስ ባርነት ያለምንም ችግር ፈርቅቆ ሲያወጣን ሕይወቱን ገብሮ ሕይወቱን መስዋዕት አድርጎ ነው። ደሙን አፍስሶ ነው። የእኛን ችግር ተሸክሞ ነው። ስለዚህ ከዚህ ዕለት ከዚህ ሰዓት ላደረሰን ቃሉንም በትክክል እንድንናገር ፈቅዶ ለዓለም የምስራች እንድናስተላልፍ የወደደ እግዚአብሔር ክብር ምስጋና ይድረሰው። ስለዚህ ጽንሰቱ ልደቱ በምስጢር ነው። ሁሉም በርቀት ነው። ያወቀም የሰማም የለም። ቸርነቱ መሐሪነቱ ገለጠው። በሕቱመ ድንግልና ተጸንሶ በሕቱመ ድንግልና ተወልዶ ለጠላት አመች ባልሆነ መንገድ ሲጠራጠር ጠላት በአዳማዊ ባህሪ ተገልጦ ጨለማውን ሲያስወግደው፣ ድንቁርናውን ሲያርቀው፣ እሱ በእባብ ተሰውሮ አዳምን እንደወጋው እግዚአብሔር ቃልም በስጋ ተሰውሮ ጠላትን ወጋው። ስለዚህ እንኳን ደስ አላችሁ። ከብርሃነ ዕርገቱ በሰላም እንኳን አደረሳችሁ። ከብርሃነ ዕርገቱ እንዳደረሰን ደግሞ የመንፈስ ቅዱስን መውረድ ለሐዋርያት ለ120 ቤተሰብ የተሰጠውን ልጅነት ለሁላችን እንዲሰጠን ፈቃዱ ይሁንልን። ከሁላችሁ ጋር እግዚአብሔር በቸርነቱ ይጠብቃችሁ ይጠብቀን።
በይባቤ ወበቃለ ቀርን፣ በይባቤ በይባቤ ወበቃለ ቀርን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንክር ስብሐተ ዕርገቱ፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንክር ስብሐተ ዕርገቱ፣ በእልልታ በእልልታ በመለከት ድምፅ፣ በእልልታ በእልልታ በመለከት ድምፅ፣ እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ ድንቅ ነው የጌታ ዕርገት። እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ ድንቅ ነው የጌታ ዕርገት። በይባቤ በይባቤ ወበቃለ ቀርን፣ በይባቤ በይባቤ ወበቃለ ቀርን፣ መንክረ ስብሐተ ዕርገቱ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን መንክረ ስብሐተ ዕርገቱ።